ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8። ከሁሉ በፊት አጥብቃችሁ ተዋደዱ። ከሁሉ በፊት ተዋደዱ። ከሁሉ በፊት ከመስራታችን፣ ከመናገራችን፣ ከመሆናችን፣ ከመስጠታችን፣ ከማገልገላችን ሁሉ በፊት እንዋደድ። ከፍቅር ውጭ የሚደረግ መልካም ነገር ከንቱ ነው። ከፍቅር ውጭ የሚደረግ መስዋዕትነት ምንም አይጠቅምም። ከፍቅር ውጭ የሚደረግ ሃይማኖታዊ እንቅስቃሴ ሁሉ ከንቱ ነው። ካለ ፍቅር የተደረገ ነገር ብክነት ነው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና ዕውቀትን ሁሉ ባውቅ ተራሮቹን እስካፈርስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። አንደኛ ቆሮንቶስ ምዕራፍ 13 ከ1 እስከ 3። ስለዚህ ነው ኢየሱስ መስዋዕት ልታደርግ ስትል ፍቅር እንደተበላሸ ካወቅ መጀመሪያ አስተካክል። ከመባና ስጦታ በፊት ፍቅር ይቀድማል። መባ ሊዘገይ ይችላል፣ ፍቅር ግን ሊዘገይ አይችልም። ስጦታ ቢዘገይ ይሻላል ፍቅር ከሚዘገይ። ምክንያቱም ካለ ፍቅር የተደረገ መባ ይበላሻል። ካለ ፍቅር የተደረገ አገልግሎት በከንቱ ዘመንን ማባከን ነው። እንግዲህ መባህን በመሰዊያው ላይ ብታቀርብ፣ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዚያ በመሰዊያው ፊት መባህን ትተህ ሂድ። አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። ማቴዎስ ምዕራፍ 5 ቁጥር 24። በተለያየ መልኩ በሰዎች እንበደላለን። በደል መሸፈን አለበት። በደል ካልተሸፈነ ሰላም አይመጣም። በደል ካልተሸፈነ አንድነት አይመጣም። በደል ይቅር ካልተባለ ሰላም የለም። በደል ካልታለፈ የትም አንደርስም። በደልን ሊሸፍን የሚችለው ፍቅር ብቻ ነው። ፍቅር በደልን የመሸፈን ታላቅ ኃይል አለው። ፍቅር በደልን አይቆጥርም። ፍቅር የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ፍቅር ፈጥኖ በመተው እንጂ በደልን በመቁጠር ምንም እንደማይጠቀም ይረዳል። ፍቅር በመተው እንጂ በመያዝ እንደሚጎዳ ያውቃል። ፍቅር በመተውና በመርሳት እንጂ በደልን በመቁጠር አይደሰትም። ፍቅር የበደልን ብዛት ይሸፍናል። ፍቅር ያለው ሰው ከበደለው ሰው ጋር ለመኖር ይችላል። ፍቅር ያለው ሰው ከበደለው ሰው ጋር ለመስራት አይቸግረውም። በሰላም ለመኖር በደል መሸፈን አለበት። በደል እንዲሸፈን ምሕረት የሚያደርግ ይቅርታ የሚያደርግ ሰው ይጠይቃል። ምሕረትና ይቅርታ ለማድረግ ፍቅር ያስፈልጋል። ፍቅር አንድን በደል ብቻ ሳይሆን የበደልን ብዛት ይሸፍናል። ቁልፉ ያለው እናንተ ጋር ነው። እናንተን የሚያድናችሁ የሚበድል ሰው መታጣቱ አይደለም። እናንተን ነፃ የሚያደርጋችሁ ሰው ሁሉ ለእናንተ መልካም መሆኑ አይደለም። ቁልፉ ያለው ሌላው ሰው ጋር ሳይሆን እናንተ ጋር ነው። እናንተን ነፃ የሚያደርጋችሁ ከልባችሁ መዋደዳችሁ ነው። መስራት ያለባችሁ በሌላው ሰው መልካምነት ሳይሆን በእናንተ ፍቅር ላይ ነው። ስለሌላው መልካምነት ኃላፊነት የላችሁ። ስለ ራሳችሁ ከልብ መዋደድ ግን ኃላፊነት አለባችሁ። ስለዚህ ከልባችሁ አጥብቃችሁ ተዋደዱ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ተባረኩ። መልካም ቀን ይሁንላችሁ።